ተው፣ ወደኋላ ቃላት ናይት ሂድ፣ ወደኋላ በኢየሱስ ደም ሂድ፣ በኢየሱስ ደም ሂድ፣ በኢየሱስ ደም እንዳትመጣ። እሳት ገብቷል። እሳት ገብቷል። በኢየሱስ ደም አንተ ክፉ፣ አንተ ጨለማ፣ ላቲካራባ ሶኮሮ፣ እሳት፣ እሳት፣ እሳት ከልቧ ላይ፣ ከጭንቅላቷ ላይ፣ ከማጅራቷ ላይ፣ ከዘመኗ ላይ እግዚአብሔር ነቀልኩት አለኝ።
ዛቻዎች ነበሩብኝ።
አሁን ብዙ ፍሬ ማፍራት ትጀምሪያለሽ።
አንድ ወቅት ላይ በጌታ ሳልጠነክር በነበር ጊዜ ፈልጌ ሳይሆን ሳልፈልግ ቤተሰቦቼ ወደሚያምኑበት ወደ ነበረ ይሄ አመቺሳ ምናምን የሚባል ነገር ነበር።
ሃሌሉያ።
ወደዛ ይዘውኝ ሄደው ነበረ።
እንዴ፣ አስታወስኩሽ፣ አስታወስኩሽ። እዚህ ቤት ነው ነፃ የወጣሽው አይደለ? አይደለ?
Yes.
ከድግምት።
አዎ፣ በትክክል።
እሺ፣ ይቅርታ አቋረጥኩ።
Yeah፣ እና የዛን ጊዜ መጀመሪያ ጊዜ ይዘውኝ ሲሄዱ ይሄ ምስክርነትም ስለሆነ ነው። እኔ የትም ቦታ በአደባባይ ጌታ ስለሰራልኝ ነገር መናገር እፈልጋለሁ። የሚያሳፍረኝ ነገር የለም። የትላንት ማንነቴ የዛሬ ማንነት አይደለም። ጌታ ሁሌ የሰው ልጅን ለመቀየር፣ ማለት ልጆቹን ለመቀየር፣ ልጆቹን chance ለመስጠት ሁሌ አዲስ ነው ብለሃል ጌታ። አዲስ ነው፣ እንደ አዲስ ነው ሁሌ እኛን የሚያገኘን። እና አባቴ የወሰደኝ ጊዜ እዛ ቦታ ላይ ስሄድ እንዴ አልኩኝ፣ ጌታ ሆይ፣ በውስጤ ከጌታ ጋር ነው የማወራው። ይሄ ምን አይነት ቦታ ነው? ማለት ሲያዩት ራሱ እኮ የሆነ የሲኦል መግቢያ በር ነው የሚመስለው እያልኩ ነው የገባሁት ከአባቴ ጋር ስገባ። የሆነ የሚያስጠሉ ጥቋቁር ድንጋዮች ምናምን፣ የሆነ የሚጫጫስ ነገር ምናምን ምናምን፣ የሆነ ምንድን ነው እንትን ነበረ፣ ይሄ የበግ or ብቻ የከብት ይሁን የሆነ ነገር ብቻ ምንድን ነው ፊታቸው ከዚህ በላይ ምን ነው የሚባለው የተሰቃቀለ ነገር አለ ምናምን። እና ይሄ ጌታ ሆይ፣ ይሄ እኮ የሲኦል በር ነው የሚመስለው ነው ያልኩት። እውነቴን ነው የምልህ። እና እኔ አሁን እዚህ ሰውዬ ጋር መጥቼ ነው እውነት የእኔ ህይወት የሚስተካከለው? አሁን ይህ ሰውዬ ለራሱ ጸድቶ ያልኖረ እንዴት ነው የእኔን ህይወት ሊያጸዳ የሚችለው? እንዴ ያልኩ ነው የምገባው። ግን life ኤ ደግሞ at the same time ነገሮች ሁሉ የጨለሙብኝ ሰዓት ነበር። ቆሜ እየጠበቅኩ ነው የሚያናግረኝን ሰውዬ። እና ልክ ቃል ማውጣት ሲጀምር እቺን ለምንድን ነው ያመጣችኋት ነው ያላቸው። እቺ እኮ የእኛ መሆን አትችልም፣ እቺ ለእኛ የምትገዛ አይደለችም፣ ለምን አመጣችኋት አለ። እና እዛ ጋ የነበሩ ሰዎች ኧረ በቃ አርግላት፣ እንደዚህ ማለት ስማት፣ በቃ በጣም ተቸግራለች፣ እንደዚህ ነው እና በዛ ላይ ደግሞ ለአንተ የተሰጠች ነች ነው፣ በገንዘብ ምናምን ሰጥተውኝ ነበረ ገና ትንሽ ልጅ ሆኜ ይመስለኛል። ይሄ በቃ I think ባህል ይሁን እምነት ይሁን እኔ ይሄ የሰይጣን አሰራር ነው ብለው ምንም ማምንበት ነገር ስላልሆነ ስለማላውቀው እና በልቤ አዎ ላምንህማ አልችልም ነው የምለው። እሱም አውቆታል already እንደማላምነው ነው። ከዛ በቃ እኔ አለ አደርግልሻለሁ ሁሉንም ነገር፣ ግን አንቺ ትክጂኛለሽ ሁሉንም ነገር ካረኩልሽ ካስተካከልኩልሽ በኋላ አለ። ግን ከዛ ከተመለስኩ በኋላ እንደውም life ኤ የመጨረሻ ከሚታየኝ ጨለማ የባሰ ጨለማ ነበረ። ከዛ በኋላ life ኤ ከብዶኛል ብዬ ያሰብኩት life ኤ እንደውም የበለጠ ነው የከበደኝ። በቃ ሰላም አልነበረኝም፣ ደስታ አልነበረኝም። እኔ በባህሪ እንደዚህ በተፈጥሮዬ እንኳን በጣም ዝግ ብዬ ማወራ ሰው ነኝ። ማለት ቀስ ብዬ ማወራ፣ በጣም ከሰዎች ጋር በሰላማዊ መንገድ ግንኙነት ያለኝ ሰው ነኝ እና በዛ ሰዓት ግን ከማገኘው ሰው ጋር ሁሉ ጸብ ነው የምፈጥረው። አልግባባም ከሰው ጋር። ያገኘኝ ሰው ሁሉ ሊጎዳኝ ነው የሚመስለኝ እና ቀድሜ ነው attack የማደርገው።
የሚነግረኝ። እና at the same time ጌታ ሆይ በቃ ከዳው ማለት ነው፣ ከአንተ መንገድ ወጣው ማለት ነው፣ ሌላ እምነት ያዝኩ ማለት ነው እያልኩ ከራሴ ጋር የምታገላለሁ። ይህን ነገር ለጓደኛ አታወራው፣ ገባ? አሁን ከጓደኞቼ ጋር ስገናኝ በዛን ሰዓት እኔ እና እነሱ የምናወራው ነገር አይግባባም፣ አንድ ሊመጣ አይችልም። እነሱ ሌላ ዓለም ውስጥ ነው ያሉት፣ እኔ ሌላ ዓለም ውስጥ ነው ያለሁት። ደስታ ከኔ ራቀ፣ ሰላም ከኔ ራቀ፣ ፍቅር ከኔ ራቀ፣ ከቤተሰቦች ያለያየኝ፣ ትንሽም ቢሆን ሊደግፉኝ ከሚችሉ ሰዎች ጋር አለያየኝ፣ ብቸኛ አደረገኝ። ቁጭ ብዬ ዝም ብዬ የሆነ ነገር ከሰማይ የሚወርድ ይሁን ከአየር ላይ የሚመጣ ይሁን በሰው እጅ የሚመጣ ይሁን ምን እንደሆነ ባላቅም፣ ግን የሆነ ነገር እየጠበቅኩ ነው። በ confusion ውስጥ ማለት ነው። እና የሆነ ምንድን ነው ያለኝ ነገር ደግሞ ትእዛዝ ሰጥቶኝ ነበር። ይሄ ceremony አድርገሽ ቡና አፊ። እኔ ከልጅነቴ ጀምሮ ቡና ጀበና እንዴት እንደሚያዝ ማቅ ሰው አይደለም እና ግራ ነው የሚገባኝ፣ እንዴት እንደማረግ ራሱ አላውቅም። እቀመጣለሁ ቦታው ላይ ግን በቃ የተምታታ ነገር ሆነብኝ እና ከኔ ጋር የሚሄድ ነገር አልነበረም። አንደኛ እኔ ጌታን አስቀድሜ ያውቀው ነበር ወደዛ ሳልሄድ በፊት። ማለት ጌታ ለእኔ ያደረገውን ለሌላ ሰው ሁሉ ያደረገ አይመስለኝም። አንዳንድ ጊዜ ከልጅነቴ ጀምሮ እኔ እንኳን ነፍሴን አወቅኩ ከምልበት ከ7 ዓመቴ ጀምሮ፣ ከማስታወስበት እድሜ ጀምሮ ጌታ እጄን ይዞ ያሳደገኝ ልጅ ነኝ። ማንም ረዳት በሌለበት እየረዳኝ፣ አይዞሽ እያለኝ፣ እኔ ያለሁሽ እያለኝ የሆነ መንፈስ ነው እኔን ያሳደገኝ። ገባ? ፍቅር የሆነ መንፈስ፣ የሚያበረታ መንፈስ፣ ጉልበት የሚሰጥ መንፈስ፣ ሲርበኝ የሚያጎርሱኝ ሰዎች ጋር እጄን ይዞ መርቶ የሚወስደኝ፣ መልበስ ሳልችል የሚያለብሰኝ ጌታ ነበረኝ። ያንን አውቀው ነበርና እንዴት እዚህ ጋር ገባው? እንዴት ይሄንን ልተዋወቀው ቻልኩ? በምን አጋጣሚ ወደ እኔ ህይወት ገባ? በቃ fight ጀመርኩ። ከዛ እንዳለው ይሄ የእሱ process ጀመረ። ምንድን ነው፣ ባል ታገኛለሽ ብሎኝ ነበር። ባል መጣ ወደ ህይወቴ፣ ግን ሰላም የለም። ያ የመጣ ይህ ነው ምንድን ነው መሰለ፣ አሁን እዚህ ጋር trick ተሰርቻለሁ። ጌታ already የኔን መማረር፣ የኔን መጎሳቆል፣ የኔን መውደቅ፣ የኔን ተስፋ መቁረጥ አይቶ already ያዘጋጀልኝ ነገር ነበር እና አታለለኝ። አየህ ሰይጣን እኔ ነኝ የምሰጥሽ ብሎ ነው ያታለለኝ። ገባ? ያችን timing ተጠቅሞ። ከዛ ይሄ ሰው ሲመጣ በጣም ምስኪን ሰው ነው፣ ግን ልንግባባ አልቻልንም። እኔ ግራ ነኝ፣ እሱ ቀኝ ነው። እኔ ግራ ነኝ፣ እሱ ቀኝ ነው። ምንም ልንግባባ አልቻልንም። በቤቴ ሰላም ጠፋ እንዳልኩ ከቤተሰቦቼ ጋር አልገናኝም፣ ከጓደኞቼ ጋር ብቸኛ ሰው አደረገኝ። ብቸኛ ሰው፣ ከማንም ሰው የማይግባባ። በኋላ ላይ አንድ ቀን የተለመደውን ይሄ ceremony ውን ላደርግ አልኩኝ እና ቁጭ ብዬ no አልኩኝ። ራሴ ነኝ የምለው፣ no፣ በጌታ በኢየሱስ ክርስቶስ ስም እኔ ክርስቶስን አውቀዋለሁ። እኔ ይህንን ነገር አላረግም አልኩኝ። አንስቼ እቃውን ሰባበርኩ፣ ጣልኩ። በቃ የሆነ የሆነ ነገር ብቻ ውስጤ ገባል። No አልኩኝ። እኔ ለዚህ ነገር መገዛት አልችልም። አይ ኬንት አልኩኝ። ይሄን ነገር ከቀጠልኩበት አልኩኝ፣ እኔ ከዚች ደቂቃ ከዚህ ሰዓት ካለፍኩኝ ሮሃማ ጤነኛ አትሆንም። በቃ ወይ ታብዳለች ወይ ትሞታለች ወይ የሆነ ነገር ይገጥማታል። በቃ ወደ ጌታዬ መሸሽ አለብኝ አልኩኝ። ወደ ጌታዬ ማምለጥ አለብኝ። በቃ የእሱን መንገድ ማግኘት አለብኝ። ካልሆነ ግን እኔ ጠፊ እንደሆንኩኝ ነገረኝ። ቅድም ስለ ነፍስ ስትናገር ነበር። ነፍሴ ነው የነገረኝ። ነፍሴ ልትሞቺ ነው፣ ሽሺ ነው ያለችኝ ነፍሴ፣ የራሴ ነፍስ። ለምን መካሪ የለኝም፣ የምነግረውም ሰው የለም። Because ኃጢአት እየሰራው እንደሆነ ስለማውቅ የምነግረው ሰው የለኝም ነበረ በሰዓቱ። ተይ የሚለኝ ሰውም አልነበረም። ኡፍ፣ ጌታ ጌታ ትልቅ ነው። አባቴ ትልቅ ነው፣ ልዩ ነው፣ ትዕግስተኛ ነው፣ ፍቅር ነው። እኔ እንጃ፣ እኔ ጌታን በምንም ቃል ልገልጸው አልችልም። ከዛን ቀን ጀምሮ አቆምኩ። እስቲ ምን እንደምታመጣ ያለው እያልኩ ፎክራለሁ፣ ግን በጸሎት አልጸናሁም። የጌታን ስም እጠራለሁ፣ ግን በጸሎት አልጸናሁም። So ከዛን ጊዜ ጀምሮ አንተ እስከምታገኘኝ ጊዜ ድረስ አንደኛ የዛተብኝ ዛቻ አለ። ሴጣን ምን ብሎኛል? አንቺ እኔን የካድሽኝ ቀን ታብጃለሽ ነበር ያለኝ። በተለይ በተለይ ጴንጤ የሆንሽ ቀን አንቺ ታብጃለሽ ነው ያለኝ። ጴንጤ የሆንሽ ቀን ብሎ ቃል አውጥቶና ብቻ በጣም በተረበሽኩበት፣ በተጨነኩበት፣ because ምንድን ነው፣ ሰው አይደለም፣ ፈርቼ ነበረ። ላብድ ይሆን እንዴ? የእውነት ሊሰራ ይሆን እንዴ ይሄ ነገር? ለምን በጣም ከአእምሮዬ ውጭ እሆናለሁ አንዳንድ ጊዜ። በተለይ ልጆቼ በጣም ዋጋ ከፍለዋል ከኔ ጋር። እንደዛ ሆኜ እኮ ጌታ ይባርከኛል። ይኸውልህ ከአንድ ልጅ ወደ ሶስት ልጅ አደረሰኝ። በዛ ሁሉ ሁኔታ ውስጥ ሆኜ ይባርከኛል ጌታ። ልጅ እየሰጠኝ ነው፣ እየባረከኝ ነው። ልጅ መስጠት ማለት እኮ ድጋሚ እኮ ሌላ chance እኮ እየሰጠህ ነው ጌታ። ጌታ ነው የሚሰጠው ልጅ። እየባረከኝ ነው እኮ። በዛ ሁሉ ጭንቅ ውስጥ፣ በዛ ሁሉ ውጥረት ውስጥ እኮ ጌታ እየባረከኝ ነው። ግን እኔ ፍርሃቱ ነበረኝ፣ ማለት ጌታዬን በሙሉነት እምነቴን አልጣልኩበትም ነበረ። ይሄኛው የምድሩ አስፈርቶኝ ነበረ። በዛ በተጨነኩበት ነገር፣ በዛ በቃ አይምሮዬ በታመመበት ሁኔታ ላይ፣ በዛ በተጨነኩበት ሁኔታ ላይ አጋጣሚ ነው እኔ አንተን ያገኘው። በጣም ነፍሴ ተጨንቃ ነበረ የዛን ሰሞን። በጣም አይምሮዬ even እንዳየኸኝ ጸጉርሽን ያዢ ያልከኝ፣ ጭንቅላትሽን ያዢ ነው ያልከኝ፣ ታስታውስ እንደሆነ። ጭንቅላትሽን ያዢ፣ አዋጅ ያወጀብሽ ጠላት አለ፣ አዋጁ ዛሬ ተሰብሯል ነው ያልከኝ። አረሳው።
አስታውሳለሁ።
ያ ልቤ ውስጥ የሆነ ነገር ፈሰሰ። እንደዛ ስትለኝ ምን እንደሆነ ታውቃለህ? መንፈስ ቅዱስ አጠገቤ እንዳለ ተሰማኝ። ጌታ አጠገቤ እንዳለ፣ እውነት አንተ ስታወራ ጌታ still ከጎኔ ሆኖ እየጠበቀኝ እንደሆነ ተሰማኝ። እረፍት አገኘ ውስጤ። በቃ ልቤን ጣልኩበት። ከዚህ በኋላ ነው ያልኩት። እውነቴን ነው የምነግርህ። የዛን ቀን ያልኩትን ነው የምናገረው። ከዚህ በኋላ እኔ ጌታ ሆይ የአንተ መንፈስ ውስጤ ገብቷል፣ ተሰምቶኛል። ነፍሴም አንተን አግኝታለች። ይቅርታህንም እንዳገኘሁኝ አሁን ተሰምቶኛል። ከዚህ በኋላ ብሞት እንኳን አይቆጨኝም ኢየሱስ ነው ያልኩት። Because አንተን እንዳገኘው ተሰምቶኛል አልኩት። እኔ ማለት ዛሬ ራሱ ስገባ በድንገት ሳገኘ በቃ ጌታ ሆይ እንድናገር ፈልገሃል ማለት ነው። ብዙ ሰዎች እንዲሰሙ ፈልገሃል ማለት ነው። ስራህን እንዲሰሙ ፈልገሃል ማለት ነው ብዬ ቀጥታ ነው የገባሁት ወደ አንተ live። ጌታ ትልቅ ነው ማለት ጌታ መሀሪ ነው። ጌታ ኡፍ
እንደዛ በተጨነቅሽበትና።
መናገር